السلام عليكم ورحمة الله وبركاته። ውድ እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ዛሬ ደግሞ መኮረና በሽብል አሰራር ይዤላችሁ መጥቻለሁኝ። ኢንሻአላህ እንደምትወዱት ተስፋ አለኝ። እዚህ እንደምታዩት ሁሉንም جاهز አድርጌያለሁ። ቀይ ሽንኩርት፣ جزر እና فلفل ሮሚ፣ ዘይት ዘይቱን፣ بهارات مشكل እንዲሁም የተፈጨ ዶሮ አለኝ። እዚህ ሁሉንም ባንድ አደባልቅና እዚህ አሁን እንግዲህ ዘይት ዘይቱን አረግና በደንብ አደባልቀዋለሁ ማለት ነው። ይሄው እንደምታዩት በደንብ አደባልቀዋለሁኝ። ይሄን እንግዲህ ጥደዋለሁ ማለት ነው። ይሄው እንደምታዩት እየበሰለ ነው። በጣም ምርጥ አሰራር ነው። ቪዲዮውን እስከ መጨረሻው ተከታተሉኝ። ኢንሻአላህ እዚህ ደግሞ መኮረና አዘጋጅቻለሁኝ። ውሃ ጥጃለሁ። ውሃው እየፈላ ነው። እዚህ ውሃ ውስጥ ዘይትና ملح ነው የጨመርኩት። መኮረናውን ደግሞ አሁን እጨምራለሁ ማለት ነው። ይሄው መኮረናውን ጨምሬያለሁኝ። መኮረና በሽብል ብዙ አይነት طريقة አለው፣ ብዙ አይነት አሰራር አለው። እኔ ግን ዛሬ የመረጥኩት በእንደዚህ መልኩ መስራት ነው። ኢንሻአላህ ተከታተሉኝ እስከ መጨረሻው። እዚህ እንደምታዩት 4 ملعقة ዱቄት፣ ነጭ ዱቄት፣ 8 ملعقة حليب بودرة ወይም حليب ኒዶ አዘጋጅቻለሁኝ። ይሄን ባንድ አደበላልቅና خلاط ጨምሬ ፈጨዋለሁ። እዚህ خلاط ውስጥ 3 ብርጭቆ ውሃ አድርጌያለሁኝ። ይሄው እንደምታዩት በእንደዚህ መልኩ ፈጭቸዋለሁኝ። እዚህ ደግሞ كريمة الطبخ አለኝ። አንድ ብርጭቆ ነው ያረኩበት እና አንድ ملعقة ደግሞ ከሞን አድርጌያለሁ። እዚህ ደግሞ ዝብዳና አንድ ملعقة ነጭ ዱቄት ነው ያረኩት። ይሄን ትንሽ መታ ታረገው ያን ያዘጋጀሁትን خلط አንጥቼ አረጋለሁ። ይሄው እንደዚህ መልኩ አረኩኝ። ሲበስል ስለሚወፍር ውሃ አረጋለሁ ማለት ነው። ቀጠን ማድረግ ያለብኝ። አሁን የቀጠነ ቢመስልም ይወፈራል እሳት ሲመታው። ኢንሻአላህ እንደምትወዱት ተስፋ አለኝ። እዚህ ደግሞ አንድ ገሽጣና ጅብነ ካሳ 2 ملعقة አድርጌያለሁኝ። እዚህ መኮረናው ላይ ታላይ የማደርገው ማለት ነው። በጣም ይጣፍጣል። ይሄ እንደዚህ አረግና ደበላልቀዋለሁ ማለት ነው መኮረናውን። ይሄ እንደምታዩት አደበላልቀዋለሁ መኮረናውን። ዶራችንን በዚህ መልኩ እየበሰለ ነው።
ኢንሻአላህ አሁን እንግዲህ ስንያ ላይ መኮረናን አድርጌያለሁኝ። አሁን ደግሞ ዶሮውን አደርጋለሁ መሀል ላይ ማለት ነው። በጣም ምርጥ አሰራር ነው፣ ሞክሩት። ከወደዳችሁት subscribe፣ like፣ share ማድረጋችሁን አትርሱ። አይከፈልበትም። የቪዲዮ ጥራት ላይኖር ይችላል። ያው እንግዲህ እንደምታውቁት በአንድ እጅ ተይዞ ነው ቪዲዮ የሚቀረጸው። አሁን እንግዲህ ከላይ በሽብሉን አደርጋለሁኝ። ይኸው እንደምታዩት እንደዚህ አዘጋጅቼዋለሁኝ። ፉርን ጨምራለሁ። ፉርን የምንሸቅለው ከታች ነው። ጅብና ተላይ ነስነስ አረግና ጅብና ሞዜላ ፍርን ጨምራለሁ። በጣም ምርጥ አሰራር ነው። ኢንሻአላህ ትወዱታላችሁ፣ ሞክሩት። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።